ቸንክሮ የያዘን ካስማውና አውጋሩ ጥቂት ጥቂቱን በተራ በተራ። አይተ ኢሳያስ አፈወርቂ በወታደራዊ ደርግ መንግስት ውድቀት ማግስት በቪኦኤ ላይ ነጻነት ወይስ ባርነት ብላችሁ ሪፍረንደም ማካሄድ ተገቢ ነው ወይ? ለምን ከኢትዮጵያ መገንጠል ወይስ በአንድነት መቀጠል ወይም በፌዴሬሽን መቀጠል የሚሉ አማራጮችን አላቀረባችሁም ለህዝብ ተብሎ ሲጠየቅ የሰጠው መልስ አጭር ነበር። እኛ ከኢትዮጵያ ጋር አንድ ላይ የነበርንበት ታሪክ የለም ነው የምንለው። በግድ የተያዝን ህዝቦች ነን። ከእናት ሀገራችን ስለመገንጠል ልናነሳ አንችልም። ቅኝ ተገዢዎች ነበርን። አሁን በዚያ መቀጠል ትፈልጋለህ ወይስ ነጻነትን ትፈልጋለህ የሚል ምርጫ ለህዝባችን ማቅረባችንም ተገቢ ነው። ግን አማራጩ ምንም ቢደረግም ህዝባችን ይህንኑ መምረጡ ደግሞ አይቀርም ነበር አሉ። ኢሳያስም በአምሳሉ እንደፈጠራቸው እንደ ወያኔ መሪዎች ሁሉ የታሪክ ጨዋ ነው። እነዚህኞቹ አክሱምና ላሊበላን፣ ራስ አሉላና አፄ ዮሐንስን አጠገባቸው ቁጭ አድርገው ታሪካችን የ100 ዓመት ታሪክ ነው አሉ። አቶ ኢሳያስ ደግሞ የነ ራስ አሉላና ሌሎች ሀገራችን ኢትዮጵያ ነች ብለው ከጣሊያን ጋር ሊፋለሙ ከነ አሉላ በፊት የተነሱ የኤርትራ አርበኞችን ታሪክ ሙልጭ አድርጎ ይክደዋል። ለመሆኑ ከአድዋ በፊት ጣሊያን በኤርትራ ለመጀመሪያ ጊዜ እግሯን የረገጠችው መቼ ነበር? በ1969 እንደ አውሮፓውያን አቆጣጠር ነበር። ማለትም ከአድዋው ጦርነት 26 ዓመት በፊት ማለት ነው። ያውም እሱም አንድ ለስብከት መጣው የሚል የጣሊያን ሚስዮናዊ ነው። ጁስፔ ሳፔቶ የሚባል የካቶሊክ ቄስ በምጽዋ ተቀምጦ ሲያበቃ የሆነ ማን እንደፈረመው የማይታወቅ ውል ይዞ ወደ ሀገሩ ተመለሰ እና በሮማ ሰነድ ግምጃ ቤት ቀርቦ ምጽዋን በ6000 ሊሪ ከአንድ የአካባቢው ሱልጣን ላይ ገዛው ብሎ ወረቀቱን አስገባ። ቆይና በ13ኛ ዓመቱ ላይ ውሌን ለኢጣሊያ የመርከብ ድርጅት ሶሴታ ሩባቲኖ አስተላልፌያለሁ ብሎ በ1882 ላይ ገዝቻታለሁ የሚላትን አንዲቷን ክፍል ምጽዋን ለኢጣሊያ ሰጠ ተባለ። ወዲያው በዚያው ዓመት በኢስት ኢንዲያ ካምፓኒ ስም ሀገር በቅኝ መያዝ የለመዱት እንግሊዞች ከግብጽ ጋር ከነበሩበት የባህር ጠረፍ ኦቶማኖችን ፈርተው በመልቀቅ አጠቃላዩን የቀይ ባህር ዳርቻና ምጽዋን ጨምሮ ለጣሊያን ሰጥተናል የሚሉ ቡራኬ ሰጡ። ይሄ የሆነው በ1882 ላይ ነው። ይህም ባሉ በ2 ዓመቱ በ1884 በሱዳን መሐንዲስቶች በጭንቅ የተያዙት እንግሊዞች ኢትዮጵያ ተደርባ እንዳትወጋቸውና የባህር ጠረፉን እንዳታስከብር ጀነራል ሂዊት ተንደርድሮ መጥቶ ከዮሐንስ ጋር በሂዊት Treaty ስምምነት ፈረመ። ኢትዮጵያ ከሱዳን የሚሸሹ እንግሊዞችን በመሐንዲስቶች ከመሰልቀጥ ካተረፈች የኤርትራን ዳርቻ ለእናት ሀገሩ ለመልቀቅ በሚል አጼ ዮሐንስ ተሸወደ። እንግሊዞቹ ከሱዳን ከመሰልቀጥ ተረፉ። መሐንዲስቶቹ ኢትዮጵያ ላይ ዘምተው ጎንደርን አወደሙ፣ አቃጠሉ፣ ዘረፉ። አጼ ዮሐንስ ያንን ሊበቀል ዘምቶ ሞተ። እንግሊዞቹ ቃላቸውን አጥፈው መጀመሪያ ኦሪየንታል አፍሪካ ከዚያም ኤርትራ ያሉትን የኢትዮጵያን ታሪካዊ የባህር ጠረፍ ግዛት ለጣሊያን ፈረሙላት። የራሳቸው ባልሆነ መሬትና ውሃ ላይ ሲፈርሙ ይገርመኛል፣ ይሉኝታ አይዛቸውም። ይህ ሁሉ ሲሆን ጣሊያኖቹ አጼ ዮሐንስ ይህንን እንደማይቀበልና እንደሚወጋቸው ስለሚያውቁ ምኒልክን በአጼ ዮሐንስ ላይ እንዲነሳላቸውና የጣሊያን የባህር ጠረፍ መብት እንዲያውቅላቸው ሲያግባቡት፣ በመሳሪያ ሲደልሉትና የተለያየ ውል ሲያስፈርሙት ቆይተዋል። አጼ ምኒልክም ግን አልተዋቸውም። 6 ዓመትም አልሞላው ከአጼ ዮሐንስ ሞት በኋላ ኢጣሊያኖችን ለቃችሁ ውጡልኝ ሲልና ሲያስለምን፣ ሲያስጠነቅቅ፣ ሲያሰልል ነበር። ግን ምላሻቸው ኢትዮጵያን በሁሉም አቅጣጫ መክበብና ለመውረር መዘጋጀት ነበር። ፈረንሳይ በጅቡቲ በባቡር ሀዲድ ስም ጅቡቲን ለ100 ዓመት ኮንትራት ፈርማ ነው የወሰደቻትና ያስቀረቻት። በሶማሊያና በኬንያ በኩል እንግሊዝ በየቀኑ አጥር እየፈለፈለች ድንበር ታሰፋለች። ጀርመኖችን ከጣሊያን በተጨማሪ በሶማሊያ ሊያመጡም ተስማምተዋል። ይህ ሁሉ አልበቃ ብሎ ምኒልክ በአድዋው የክተት አዋጅ ላይ በትክክል እንደጻፉት ሀገሩ ደክሟል፣ ሕዝቡ በረሃብ በበሽታ ተጎድቷል ብለው ጦርነትን ለማስቀረት ቢታገሱት ጣሊያን ግን እንደ ፍልፈል በየቀኑ መሬት እየሰረሰረ ከጠረፍም አልፎ ወደ መሀል ሀገር ድንበር ማስፋቱን ቀጠለ። ያም አልበቃ ብሎት መላዋን ኢትዮጵያንም ሊይዝ ከጀለ። እንግዲህ የአድዋው ጦርነት በ1896 እንደ አውሮፓውያን አቆጣጠር የተካሄደው በእነዚህ ሁሉ ሂደቶች ውስጥ ነው። የጣሊያን ሚስዮናዊ ቄስ ምጽዋን በ6000 ሊሬ ገዛው ካለበት ከ1869 የአድዋው ጦርነት እስከተነሳበት የ25 ዓመት ታሪክ ነው ያላት ጣሊያን በኤርትራ ላይ። ይኸው ነው አጠቃላይ ታሪኩ። ሌላው ቀርቶ አንዳንድ የባህር ጠረፎችን ለሲራራ ነጋዴዎቻቸው ማስፈሪያ ይጠቀሙ የነበሩ የኦቶማን ጋሻ ጃግሬዎችና አልፎ አልፎ አገልግሎት እየሰጡ ገቢ የሚሰበስቡት ግብጾች እንኳ ኢትዮጵያውያን በግዛታችሁ አትተላለፉም የማለት ድፍረቱ ኑሯቸው አያውቅም። በታሪክም በባህልም በማንነትም ባህረ ነጋሽ የሚባለው የቀይ ባህር ጠረፍ ሁሉ የኢትዮጵያ አካል እንደሆነ አሳምረው ያውቃሉ። የግብጾች በሄሮግራፊክስ የተጻፉ የጦርነት ገድሎች በሙሉ የሚያትቱት ከናይል ማዶ ያሉትን ኢትዮጵያውያንን እንዴት ተዋግተው ወይም ወግተው እንደተመለሱ ነው እንጂ የእኛ ነው ግዛታችን ነው ብለው አያውቁም። እንግሊዝ እስክትመጣና በማያገባት ቃሏንና ስምምነቷን ሰብራ ለጣሊያኖች ሰጭና ነሺ ካርታ አስማሪ እስክትሆን ድረስ። ለማንኛውም ኤርትራም ከእናት ሀገሯ ተቆርሳ ለጣሊያን አደረች። ሕዝቧንም በቅኝ ግዛት ቀንበር ስር ተላልፎ ተሰጠ። የረጅም ዘመን ታሪካችንና የአንድነታችን ገመድ ሁሉ እንዲበጣጠስ ቅኝ ገዢዎቹ ያልሰሩት ተንኮል ያልጎነጎኑት ሴራ የለም። ደግሞ ከኛ በላይ ለኤርትራውያን የሚያስቡ ይመስል ዳን ኮናል በ1993 ባሳተመው መጽሐፍ ሲጠቅስ ጣሊያን ከሀገሯ ነጭ ገበሬዎችን አምጥታ ለም መሬቱን ሁሉ ከኤርትራውያን ነጥቃ ለጣሊያኖች በሰጠችበት አዋጅ በተመሳሳይ ቀን የነፍስ አድን መድኃኒቶችን ለኤርትራ ተወላጆች መስጠት የሚከለክል አዋጅ።
አዋጅም ያወጣች ቅኝ ገዢ ሀገር መሆኗን ማስረጃ እየጠቀሰ ያጋልጣታል። ግን ዳን ኮኔል ደግሞ የጣሊያኑን ውል ፈረምኩ የሚለውን ወስላታ ቄስ ጁስፔ ሳፔቶን በኤርትራ የኖረበትን ጊዜ ወደ 1937 ያረዝምለትና ከመጽሐፍ ወደ መሀል ስቦ በከረን የኖረ ሰው ያደርገዋል። ከዚያ ደግሞ የዩኔስኮ የታሪክ ሰነድ የፕሮፌሰር ሪቻርድ ፓንክረስት ጥናት ሁሉም በማስረጃ ያረጋገጠውን ጁስፔ ከአረብ ሱልጣን ምጽዋን ገዛው የሚለውን ውል ዳን ኮኔል ልክ በሳርዲያን ንጉስና በኢትዮጵያ መሀል በ1859 የንግድ ውል እንደተፈረመ ቄስ ሳፔቶም የአሰብን ባህር ዳርቻ የጣሊያኑን የመርከብ ካምፓኒ በመወከል እንደተረከቡ ይተረትራል። ይህም በባህር ጠረፍ አዲስ የጦር ሰፈር ለማቆም አጋጣሚው በተፈጠረለት የኢጣሊያን መንግስት የውስጥ አዋቂ ይሁንታ እንዳገኘ ይናገራል። ዳን ኮኔል የሚለው ሁሉ የተምታታ ነው። ሆን ብሎም ነው የሚስዮኖቹን እኩይ ስራ ለመሸፈንና የንግድ ውጤት ለማስመሰል፣ የእንግሊዝን ስም ከጨዋታው ንባብ ለመፋቅ። ለዳን ኮኔል የሌለ ታሪክም ይፈጥራል። በገጽ 51 እና 52 ላይ የኤርትራ ሕዝብ በአዲሷ ቅኝ ገዢ ጣሊያን የሚደርስበት መከራ አንሶት የትግራይ ጦረኞችም ወደ ኤርትራ እየዘመቱ ከብቶቹንና ያመረተውን በተደጋጋሚ ይዘርፉት ነበር በማለት የኢጣሊያንን አገዛዝ እያብረከረኩ የነበሩ የኢትዮጵያን ሰራዊቶች ዘራፊ ሽፍቶች አድርጎ ያቀርባቸዋል። ግን ደግሞ ለምሳሌ ከአድዋው 3 ዓመት በፊት ማለትም በ1893 እንደ አውሮፓውያን አቆጣጠር ላይ ከኢትዮጵያ ጋር በማበር ለነጻነታቸው የተነሱ ቁጥራቸው ከደርዘን የሚበልጥ የኤርትራ አርበኞችን ከ800 ተከታዮቻቸው ጋር በጣሊያን ጦር እንደተደመሰሱም ደግሞ አይክድም። ዳን ኮኔል ከሻቢያዎች ጋር ጫካ የገባ የሲአይኤ agent እንደመሆኑ እና በነጻነት ማግስት የአዲስ የነጻነት ታሪክ ጸሐፊነት የጸሐፊ ትእዛዝነት ማዕረግ የተቸረው ሰው ስለሆነ አጥብቆ የሚፈልገው የኢትዮጵያኖችን ወገኖቻቸው የሆኑት በጣሊያን እጅ የገቡት የኤርትራውያን ዝምድናና የዓላማ አንድነት መረዳዳትና በጋራ ጠላታቸው ላይ መነሳት የቆየ ታሪካዊ አንድነታቸው እንዳይነሳበት ነው። ለማንኛውም በኤርትራም ሆነ በኢትዮጵያ ያሉ ብዙ ታሪካዊ ቅርሶች፣ ሰነዶች፣ የሰው ታሪኮች፣ የነገስታት እንቅስቃሴዎች፣ ባህሎች እና ለቁጥር የሚያታክቱ ማስረጃዎች ሁሉ የሚያሳዩት የኤርትራና የኢትዮጵያ ሕዝብ አንድ መሆንና በአንድ ግዛት ስር ሲተዳደሩ የቆዩ ሕዝቦች መሆናቸውን ነው። እና አይተ ኢሳያስ ያንን የረጅም ዘመን ታሪክ ክደው ለዘላለም ዓለማቸውን በጣሊያን ስር ሲገዙ እንደኖሩ ሲገልጹ ሳይ እገረማለሁ። ደግሞ የሚክዱት ተቃራኒ በሆነ መንገድ ነው። አንደኛ ምኒልክ በውል ተስማምቶ ለጣሊያን ሸጠን ይላሉ። ልክ እንደ ፕሪሚየር ሊግ ተጫዋቾች ዝውውር ያደርጉታል ራሳቸውን። ምኒልክ መቼም ከሸጠ የራሱ ያልሆነውን አልሸጠም። እነሱም ሲሸጡ ሲለወጡ ኑረዋልም ማለት ነው። ግን እንዲህ ብለን እንዳንወስደው ደግሞ በኢትዮጵያ ስር ተዳድረን አናውቅም፣ የኢትዮጵያ አካል ሆነን አናውቅም፣ የጋራ ያደረገን ታሪክም የለም። በፌዴሬሽን ተዋህዱ የተባልነውም ፓርላማችን ራሱን አፍርሶ በንጉሠ ነገሥቱ ስር የገባነውም በጉልበት ነው ይላል ግራ የገባው ቅጥፈት። እሺ እኛ የትኛውን እንመን? በጣም የሚያስገርመኝ አውሮፓውያኑ ቅኝ ገዢ ሴረኞችና የአረብ ጋሻ ጃግሬዎቻቸው ኢምፔሪያሊስቶቹ ኃይሎችና ቅጥረኞቻቸው ይላችኋል ማሞ ውድነህ ሁሉንም አጠቃሎ። ኢትዮጵያውያንን እርስ በርስ ለመበታተንና ለመለያየት ያለ የሌለ የውሸትና የእውነት ታሪክ ማዕት ሲገምዱ ከዓለም ጦርነት ማብቃት ማግስት ኢትዮጵያውያን ናችሁ ወይስ የተለያችሁ ኤርትራውያን የሚል ሴረኛ ጥያቄ ይቀርብላቸው የነበሩ ኤርትራውያን ወጣቶች ግን አደባባይ ይዘው ይወጡ የነበሩት መፈክር ኢትዮጵያውያን መሆናችንን ታውቃላችሁ፣ ለምን ትጠይቁናላችሁ የሚል ነበር። ለማንኛውም አጠገባችሁ የቆመውን የአክሱም ሐውልትና የጽዮን ማርያም ቤተ መቅደስ ከነታሪካቸው ክደው ታሪካችንን በ100 ዓመት ያሳጠሩትም ሆኑ በሌባ ሚስዮናዊ ቄስ የተጭበረበረ ሰነድ ታሪካቸውንና ማንነታቸውን ለጣሊያን አስረክበናል ያሉትም ሁለቱም ሀገርን ጎነዳደሹ፣ ለውጭ ጠላቶች መጠቀሚያ የትሮይ ፈረሶች ሆኑ። ዓለም ኮስተር ብሎ ለሕዝቡ ለውጥ ያመጣውን ስራ በሰራበት ክፍለ ዘመን ሀገራችን በጦርነት ጠምደው ሕዝባችንን እርስ በርሱ አጫረሱ። አሁንም አባልተውን እየተባሉ ነው እንጂ ማናቸውንም ሆነ ማናችንም ያተረፍነው ነገር የለም፣ አልነበረም፣ ሊኖርም አይችልም። ይህን እውነት የሚረዱ የወደፊት ትውልዶች የሸፍጥና የመለያየት ታሪካችንን ይቀይሩት ይሆናል። የወደፊቷ ምድራችን እርስ በርስ የተያያዙ መጪውን ያዩ የቀደመውንም ያልረሱ ነቄ ትውልዶች የሚነሱባት ምድር ትሆን ይሆናል። ዛሬ አብረው ጠንክረው የተገኙት ቻይኖች ሆንግ ኮንግን የ100 ዓመት ኮንትራቷ ሲያበቃ ከእንግሊዝ ላይ መንጭቀው አስተፍተዋታል። እኛ በወያኔና ሻቢያ፣ በዚያድ ባሬና በኢህአፓ፣ በመንግስቱ ኃይለማርያምና በሺ አይነት ማተኛ ቅርቃሮች ተቸንክረን ለ100 ዓመት ለፈረንሳይ የሰጠናትን ጅቡቲን ተቀምተን ቀርተናል። ቸንክሮ የያዘን ካስማውና አውታሩ አይነቱ ብዙ ነው። በአድባሩ ባውጋሩ ከቶ እንዴት እናርግሽ ልንፈታሽ ከስሩ። ቸንክሮ የያዘን ካስማውና አውታሩ ብዙ ነው። አውጋራችንና አድባራችንን የተበታተነበትን ስንክሳር ሁሉ አንስተን ማንጨርሰው። ይህንን የተበታተነ ቋጥሮ የሚፈታልን አንድ ነቄ ብልህ አዋቂ ብርቱ ትውልድ እንዲያስነሳልን ብቻ እመኛለሁ ለዚች ያልታደለች ምስኪን ሀገር እና ሕዝቧ ይላል አሳፍ ኃይሉ። አበቃው።